ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ ወዳጆቼ፣ የጋት ሚዲያ ቤተሰቦች እንደምን ዋላችሁ ማለት እፈልጋለሁ። መስከረም 14 2018 በኢትዮጵያ የዘመን አቆጣጠር፣ September 24 2025 በ Gregorian calendar፣ የዕለተ ሮብ የጋት ውሎ አጫጭር መረጃዎች ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን comment box ላይ አስፍሩ። የጋት ሚዲያ member ሁኑ፣ ጋት ሚዲያን ደግፉ። Super Thanks available ነው። አብራችሁ ስላላችሁ፣ ድጋፋችሁ ስለቀጠለ የከበረ ምስጋናዬ ይድረሳችሁ። የጋት ሚዲያ አምባሳደሮች ናችሁ። እናንተ ብቻ ቤተሰብ መሆናችሁ በቂ አይደለም። ሌሎችም ሚዲያችንን subscribe እንዲያደርጉ፣ ተደራሽነታችን እንዲሰፋ የዘወትር ጥረታችሁን አጠናክራችሁ ቀጥሉ። በመጀመሪያው መረጃችን ወደ ሰሜኑ የሀገራችን ክፍል እንሄዳለን፣ ወደ ትግራይ። እንግዲህ የትግራይ የኮሚኒኬሽን ቢሮ እንዳስታወቀው፣ በተመሳሳይ ከመረጃ ምንጮችም እንዳረጋገጥኩት፣ በትናንትናው ዕለት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የኢትዮጵያ ተወካዮች ወደ መቀሌ አቅንተው ነበር፣ የ UNHCR ሰዎች። በዛም ከተፈናቃዮች ጋር ተወያይተዋል። ከዛ ባለፈ ደግሞ ከጊዜያዊ አስተዳደሩ ከፍተኛ አመራሮች ጋር፣ ሌተናል ጀነራል ታደሰ ወረደ ከመሩት ከፍተኛ አመራሮች ጋር ተወያይተዋል። በውይይታቸውም እንግዲህ የትግራይ communication affair ቢሮ ከትናንት ያወጣው፣ ትናንት ቢሮ ጉዳያት ኮሚኒኬሽን ትግራይ ብሎ 13 መስከረም 2018 ያወጣው፣ አስቀድሜ እንዳልኳችሁ ከራሴ መረጃ የፌዴራል መንግስት ድጋሜ ጦርነት ሊከፍትብን እየተዘጋጀ ነው የሚል ክስ አቅርቧል፣ ስሞታ አቅርቧል። ሌተናል ጀነራል ታደሰ ማለት ነው። ይሄ የፖለቲካ wing ኡ አንድ ስራ ነው። በዝርዝር እገባበታለሁ፣ በዝርዝር እናየዋለን። ምንድን ነው የሚለው? መንግስቲ ፌደራል ትግራይ ናብ ኩናት ንምእታው ምድላዋት ትገብር ኣላ ዝብል ስግኣት ከም ዘለዎ ዝገልጹ ፕሬዚዳንት ጀነራል ታደሰ፣ ኣኳ ደኣስ ግዜያዊ ምምሕዳር ትግራይ ብዝኾነ ይኹን ምኽንያት ናብ ኩናት ነዘይምእታው በትኩረት ትሰርሕ ምህላዋን ብወገን ትግራይ ዝጀምር ኩናት ከምዝየለን ገሊጾም ይላል። እንግዲህ ለአነባበቤ የትግርኛ ተናጋሪ ስላልሆንኩ ነው። እና የፌዴራል መንግስት በትግራይ ላይ ጦርነት ለመጀመር ዝግጁነት እንዳለው እየተገለጸ ነው። በትግራይ በኩል ግን የሚነሳ ጦርነት፣ የሚከፈት ጦርነት እንደሌለ ላረጋግጥላችሁ እወዳለሁኝ። የእኛ ዋነኛ ትኩረታችን እና የትኩረት አቅጣጫችን ዋነኛ ያለውን ሰላም የበለጠ ማጠናከር፣ ተፈናቃዮችን ወደ ቀያቸው መመለስ፣ ከዛ ባለፈ እና ተፈናቃዮችን ወደ ቀያቸው በመመለስ የወደመውን መሰረተ ልማት የመገንባት ነው ትኩረታችን። ነገር ግን የፌዴራል መንግስት ቃል በቃል ከትግራይ ኮሚኒኬሽን ቢሮ መግለጫ ውጭ ማለት ነው። ነገር ግን የፌዴራል መንግስት የተፈራራሚውን የህወሓትን ህልውና ህጋዊ ሰውነት ሰርዞ 24/7 ጦርነት ሊከፍትብን እየተዘጋጀ ነው የሚል የፖለቲካ ክስ አቅርበዋል። እንግዲህ ይሄ የፖለቲካ wing ኡ ነው። በተመሳሳይ ከባለፈው ሳምንት የቀጠለ የብሔራዊ አንድነት ዘመቻ በሚል የህወሓት ከፍተኛ አመራሮች በየወረዳዎች፣ በየቀበሌ፣ በየዞን፣ በየከተማ አስተዳደሩ ተሰማርተው ለጦርነት ዝግጁ ሁኑ፣ እህል አዘጋጁ፣ ከየቤታችሁ አንዳንድ ሰው ለዘመቻ ላኩ የሚል ደግሞ የአስገዳጅ የፖለቲካ ቅስቀሳ ላይ ነው ያሉት። በየከተሞች፣ በየዞን ወረዳዎች፣ በየቀበሌዎች ገብተው ማለት ነው። ይሄ ከዛ ባለፈ አሁንም በሶስተኛ ደረጃ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማት ላይ lobby ቀጥረው እንደ አዲስ ጦርነት ሊከፈትብን ነው፣ ድጋፍ ተቋርጧል፣ የሚደረግልን ድጋፍ ከማዕከላዊ ከፌዴራል መንግስት የሚሰጠን ድጋፍ ተቋርጧል። ተፈናቃዮች ወደ ቀያቸው ለመመለስ የምናደርገው ጥረት በፌዴራል መንግስት እየተደናቀፈ ነው። ድጋሜ ጦርነት ሊከፈትብን ነው የሚል ሰፊ lobby፣ ሰፊ ዘመቻ ከፍተው ነው ያሉት። አሁን ይሄ በፖለቲካ ክንፉ እየተሰራ ሲሆን የፖለቲካ ክንፉ በነገራችን ላይ ጥረትን፣ እንግዲህ የትግራይ ህዝብ የልማት ድርጅት የሆነውን ጥረትን ሙሉ ለሙሉ ተቆጣጥሯል። ከዚህ በፊት እንደምታውቁት ፍርድ ቤት ድረስ እያዳረሰ መካሰስ ነበረ። በጣም sorry ከፍተኛ የሆነ መካሰስ። በዚህም ቦርዱ እንግዲህ በየነ ምክሩን CEO አድርጎ አሁን ወደ አዲስ አበባ ነው ያሉት። ወደ አዲስ አበባ ከትግራይ ለቀዋል። ከዛ ባለፈ ደግሞ ቴዎድሮስ ሀጎስ ደግሞ የቦርድ chair ነው የነበሩት። ታስታውሳላችሁ፣ ፍርድ ቤት ድረስ ያካሰሰ ጉዳይ ነበረው። ነገር ግን ጦርነት ለማድረግ ፋይናንሱን በዋነኝነት ይህንን የኤፈርትን ፋይናንስ መቆጣጠር አስፈላጊ በመሆኑ አዲስ ቦርድ ሰይሞ በራሱ ጊዜ በጣም ያው የ TPLF ማዕከላዊ ኮሚቴ አባላት የሆኑ ቦርዶችን ሰይሞ በዚህም chairman አብርሃም ተከስተን አድርጓል። እንግዲህ ዶክተር አብርሃም ተከስተ የምታስታውሷቸው ናቸው ይመስለኝ፣ የኢትዮጵያ Minister of Finance የነበሩ ናቸው እና ከታች ጀምሮ እስከ ላይ ለጦርነት ዝግጅት የኢፈርትን ሀብት ለመጠቀም ማለት ነው ዝግጅት እየተደረገ ነው ያለው። ከህዝቡ ከሚዋጣው እህል አንዳንድ ሰው አዋጡ ወደ ኤርትራ ለስልጠና በየአካባቢው ያለው ስልጠና ባሻገር ሌላው ወታደራዊ ክንፉ ነው። እንግዲህ በዚህ በወታደራዊ ክንፉ ረገድ የሜጀር ጀነራል ፍስሐ ኪዳኑ፣ ሜጀር ጀነራል ፍስሐ ኪዳኑ ፈንታ ወይንም በቅጽል ስማቸው ፍስሐ ማንጁስ ለባለፉት አንድ ወር plus አንድ ወር ከአንድ ሳምንት ወይ ለ5 ተከታታይ ሳምንታት ከመቀሌ ውጭ ነው የነበሩት። መጀመሪያ ወደ አስመራ ተጓዙ። ከአስመራ በከሰላ በኩል አድርገው ወደ ፖርት ሱዳን ተጉዘው ነበረ። አስመራ ከፕሬዝደንት ኢሳያስ እና ከኤርትራ መከላከያ አዛዦች ጋራ ከፍተኛ ውይይት አድርገዋል። በዛም ወደ ከሰላ ከተሸኙ በኋላ ከከሰላ ደግሞ ወደ ፖርት ሱዳን ሂደው ከጀነራል አልቡርሃን ከሚመራው ወታደራዊ መንግስት አመራሮች የሱዳን Army Force ጋራ እንዲሁም ሱዳን ውስጥ ከሚንቀሳቀሰው Army 70 ሁለት ኮር ያለው ኮር 1 እና ኮር 2 የሚባለው አንደኛው ኮር ከሱዳን Army Force ጋር ከጀነራል አልቡርሃን ጋራ የሄሜትን የዳጋሎን የሚዋጋው ማለት ነው። አንደኛው ደግሞ በዚህ በሁመራ አቅጣጫ ሆኖ በተደጋጋሚ ጥቃት የሚከፍት፣ ጥቃት የሚሰነዝር ነገር ግን የሚቀለበስ፣ ያው ብዙ ጊዜ እንደምታውቁት ችግር ሲደርስ ነው እንደዚህ ሆነ፣ ስህተት ሆነ ምናምን ባለው። በየቀኑ የሽብር ተግባራት ይከሽፋሉ። በየቀኑ ወንጀለኞች ይያዛሉ። ግን ዜና የሚሆነው ምን የሚለው የሆነ ሽብርተኞች የሆነ ድል ሲያገኙ ነው። Anyways ከነዚህ ከነ ጀነራል ብርጋዴር ጀነራል ሙዘይ መኮንን ተወልደ ከ Army 70 አመራሮች እንዲሁም ከዚህ ከ Army 70 የፖለቲካ አመራሮች ጋር ተገናኝቷል ማለት ነው። በዚህ ረገድ ከጀነራል አልቡርሃን ጋር በነበራቸው ውይይት የመረጃ ምንጮችን ነው የምነግራችሁ። የጀነራል አልቡርሃን ወታደራዊ አዛዦች በአሁኑ ሰዓት ከፍተኛ ውጊያ ከ Rapid Support Force ኡ ጋር ወይንም ዳጋሎ ሄሜቲ ከሚመሩት የፈጥኖ ደራሽ ኃይሎች ጋር እያደረግን ነው። በዚህ ረገድ ተጨማሪ ወታደር እንድታበረክቱልን የሚል ጥያቄ ቀርቦላቸዋል ለነ ሜጀር ጀነራል ፍስሐ ኪዳኑ ማለት ነው። በምላሹ ገንዘብና የጦር መሳሪያ እንደሚሰጣቸው በዚህም እንግዲህ የመረጃ ምንጮች የሚያሳዩት የቀላልና የነፍስ ወከፍና የቡድን የጦር መሳሪያ ድጋፍ እንዳገኙ በአስመራ በኩል በዚህ በኤርትራ በኩል መቀሌ መራገፍ እንደጀመረ፣ አስመራ ያሉ ሁለት ክንፍ አለ። የኦነግ ሸኔ ክንፍ እና የፋኖ ክንፍ አለ። ይህንን ክንፍ በጋራ ስብሰባ እንዳደረገ ሜጀር ጀነራል ፍስሐ ኪዳኑ ከኤርትራ ከፍተኛ ወታደራዊ አዛዦች ጋር በመሆን ያንን ትብብር በሀገር ውስጥ የበለጠ ጥቃታቸውን የበለጠ የሽብር ተግባራቸውን አጠናክረው እንዲቀጥሉ የሚል ትዕዛዝ እንደተቀበሉ ነው እንግዲህ መረጃዎች የሚያሳዩት። So ይህንን እያደረገ የፖለቲካ ክንፉ ከታች ጀምሮ ከቀበሌ ጀምሮ እስከ ላይ ድረስ ህዝቡን ለጦርነት እያሰለፈ፣ ወታደራዊ ክንፉ ደግሞ እያሰለጠነ እየመለመለ ወታደራዊ ትጥቅና ስንቅ ድጋፍን እንዲሁም ደግሞ በሌሎች ድንበር ዘለል በሆነ በግጭት እየተሳተፈ የሚከሱት ግን የፌዴራል መንግስት ውጊያ ሊከፍትብን ነው የሚል ነው። በዚህ ረገድ በሻዕቢያ በኩል 24/7 እየተቀነቀነ ያለው ምንድን ነው? ጦርነት ትግራይ ውስጥ እንዲነሳ። ዓላማው በ strategic depth ደረጃ ኢትዮጵያ ጦርነት ትግራይ ውስጥ የሚነሳ ከሆነ አንደኛ ዓለም አቀፉ ማህበረሰብ ጦርነት ተነሳ ብሎ ጫና ይፈጥራል። የሰብአዊ መብት ጥሰት ተፈጸመ የሚል የተቀናጀ ዘመቻ ይደረጋል። ኢትዮጵያም ደግሞ በውስጥ ጉዳዩዋ ላይ ከፍተኛ የሆነ ውጥረት ይፈጠራል። በዛ ውጥረት ከግብፅ እና ከኢትዮጵያ ጠላቶች የሚገኙ ድጋፎችን በማድረግ በራሴ በቀጥታ ከትግራይ ታጣቂ ኃይሎች ጋር በመሆን ጦርነቱን ትግራይ ምድር ውስጥ እናደርገዋለን። የኢትዮጵያ መንግስት፣ የኢትዮጵያ ሰራዊት ወደ ኤርትራ እግሩን እንዳይዘረጋ፣ በተለይ ከቀይ ባህር ጋር ተያይዞ ወደ አሰብ ጥቃት እንዳይፈጸም የሚል፣ ይሄ እንግዲህ በወታደራዊ ሳይንስ strategic depth የሚባለው ማለት ነው። ጠላትህን ከሩቁ engage እንዲያደርግ፣ አንዳንዴም ደግሞ ቀድመህ ጥቃት የመፈጸም ይሄ የሚል ነው። ይህንን ከግብፅም ከሻዕቢያም የተቀበለውን ኃላፊነት ይዞ ህወሓት ለከፍተኛ ጦርነት ለመክፈት በየ point ኦች ዝግጅት እያደረገ ነው ያለው። I think ይሄ የሚመለከታቸው አካላት መረጃው እንዳላቸው ተስፋ አድርጋለሁ ማለት ነው። ነገር ግን ክሶቹ አሁንም በኢትዮጵያ መንግስት ላይ እያጠነጠነ ነው። የኢትዮጵያ መንግስት ከወልቃይት ጠገዴ፣ ሰቲት ሁመራ እነሱ ምዕራብ ትግራይ ከሚሉት የተፈናቀሉት እያንዳንዳቸው እንዲመለሱ ትኩረት አድርጎ እየሰራ ነው። ነገር ግን የነዚህ መመለስ politically ያከስረናል፣ አጀንዳም አይኖረንም፣ ትግላችንንም ምክንያት ያሳጠዋል በሚል ተፈናቃዮች እንዳይመለሱ political hostage አድርገው ያስቀመጧቸው እነሱ ናቸው። ሌላው እንግዲህ በዚህ በሰዓቱ በውሎ መረጃችን በሁለተኛ ደረጃ የምናየው እንግዲህ የተባበሩት መንግስታት ጠቅላላ ጉባኤ እንደቀጠለ ነው። 80ኛው ጠቅላላ ጉባኤ። በዚህ የጠቅላላ ጉባኤ የየሀገራት መሪዎች ንግግር እያደረጉ ነው። ክርክሮች እየተካሄዱ ነው። በዚህ ሂደት በጣም ከፍተኛውን አየር የተቆጣጠረው የፍልስጤም የሀገርነት እውቅና ነው። በነገራችን ላይ ከጎረቤት ሀገር ፕሬዚደንት ሀሰን ሼክ መሐመድ የሶማሊያ ሕዝብና መንግስት ለፍልስጤም የተሰጠውን እውቅና እንደሚደግፍ በአድናቆት እንደሚያዩ ገልጸዋል። ይሄ ነገር ተመልሶ ከሶማሌላንድ ጋር ምን አይነት implication ይኖረዋል፣ ምን አይነት effect ይኖረዋል የሚለውን የበለጠ እንግዲህ ጊዜው ሲደርስ አብረን የምናየው ነው የሚሆነው። በተመሳሳይ የሶማሌላንድ ፕሬዚደንት፣ የራስ ገዟ ሶማሌላንድ ፕሬዚደንት ደግሞ በ US የአፍሪኮም የአፍሪካ mission፣ በአፍሪካ mission አፍሪኮምን ከፍተኛ ባለስልጣናት በሀርጌሳ አግኝተው አናግረዋል ማለት ነው። ይህም በራሱ ወዴት እያመራ ነው የሚለው፣ እንደምታውቁት ከሶማሊላንድ ዩናይትድ አረብ ኤሚሬት ከፍተኛ ድጋፍ ታደርጋለች ለሶማሊላንድ፣ እስራኤል ይደግፋል። ከዛም ባለፈ ከሶማሊላንድ ባለፈም ቦሳሶ የፑንትላንድ ድጋፍም አለ። ይሄ ባለበት እንግዲህ ወዴት እየሄደ ነው የሚለውን የምናየው ነው። ሌላ የመካከለኛው ምስራቅን የፖለቲካ ሁኔታ በከፍተኛ ደረጃ ሊቀይር የሚችል የኃይል አሰላለፉን ከፎክስ ኒውስ ጋር ቆይታ አድርገው ነበረ። ረሴፕ ጣይብ ኤርዶጋን የቱርክ ፕሬዚደንት እና ሐማስ አሸባሪ ነው ብለው ያስባሉ ወይ የሚል ጥያቄ ቀርቦላቸው ነበር። ለዛ እንግዲህ ምላሹን የሰጡት "We do not see Hamas as a terrorist organization, we see it as a resistance group"፣ እንደ ተጋድሎ ድርጅት፣ እንደ ለመብት ለህልውና እንደሚታገል ቡድን፣ እንደሚታገል ስብስብ እንጂ እንደ አሸባሪ አናየውም። ሐማስ እየታገለ ያለው ምንም እዚህ ግባ የሚባል የጦር መሳሪያ ሳይኖረው ለፍልስጤማውያን ነፃነት፣ ለፍልስጤማውያን ህልውና ከደረጀው ከታጠቀው እጅግ ውስብስብ የ military ቴክኖሎጂ እና ግዙፍ ወታደራዊም ኢኮኖሚያዊም ድጋፍ ከሚያደርገው ከእስራኤል ጦር፣ ከእስራኤል Defense Force፣ ከእስራኤል መከላከያ ኃይል ጋር ነው እየተዋጋ ያለው ሰው። እኛ ከዚህ በፊትም ከዛሬ 20 ዓመት በፊትም ተመሳሳይ ጥያቄ ቀርቦልኝ ነበር። አሁንም ይሄ ጥያቄ ይቀርብልኛል። እኔ የምመለከተው ሐማስን እንደ resistance፣ እንደ ለሰብአዊ መብት እንደሚያደርግ ድርጅት ነው የሚል ምላሽ ነው የሰጡት። So ይሄ ከሆነ my question እንግዲህ ሀገራት ከብሔራዊ ጥቅማቸው አንጻር ስለሚታይ የ PKK፣ of course PKK ትጥቅ ፈትቻለሁኝ ምንም አይነት ጥያቄ የለኝም ቢልም የኩርድ ታጣቂዎች ዳግም ሊደራጁ የሚችሉበት እድል አይኖርም ወይ? ልክ ሐማስ አሸባሪ አይደለም የሚል ከሆነ ከእያንዳንዱ ታጣቂ ድርጅት ጀርባ እንደምታውቁት ሀገራት ብሔራዊ ጥቅማቸውን ለማስከበር የሚረዱት ይኖራል። የአማራ ፋኖ ብሎ ራሱን የተከበረውን ስም ይዞ ይነሳ እንጂ ዛሬ የግብፅ ተለላኪ ነው፣ የሻዕቢያ ተለላኪ ነው። ከጸረ ኢትዮጵያ ኃይሎች ጋር በአንድ ላይ ቆሞ የትጥቅ የስንቅ ድጋፍ እያገኘ ነው ያለ የትኛውም ቡድን። እና ይሄንን no በቃ የዶክተር አብይ አህመድን መንግስት ብልጽግናን ለመጣል ከሰይጣን ጋር እንሰለፋለን ይልሃል። ይሄ ባንዳ ነኝ ብሎ ያው በአደባባይ መናገር ራሱ ባንዳ ባንዳ ነኝ ሊል አይችልም። ነገር ግን እያያችሁ ነው። ስለ ኤርትራውያን ከኤርትራ በላይ ኤርትራውያን ፈርተው ቢያንስ እሺ አልፈሩም ብንል እንኳ ኤርትራውያን no መነጋገር ነው የሚሻለው። ይሄ በምስራቅ አፍሪካ ወይ በአፍሪካ ቀንድ ከፍተኛ የሆነ ውድመት ሊያመጣ የሚችል ጦርነት ነው የሚከፈተው። ይህን ጦርነት ማስቀረት ይቻላል። ስለ ዲፕሎማሲ እንነጋገር ወዘተረፈ ሲባሉ ለስሙ የተወሰኑት ትናንት ኢትዮጵያ እያሉ ሰንደቅ ዓላማ ተሸክመው ሲሮጡ የነበሩ የባንዲራ ቁማርተኞች፣ ሌሎች ደግሞ ኢትዮጵያ ወደብ ተነጥቃ ልትኖር አይገባም እያሉ ሲለላኩ የነበሩት ዛሬ ገመናቸው ፍንትው ብሎ ወጥቶ እዚህ ግባ እንኳ ባይባል አሁን አንዳንድ ጊዜ እግዚአብሔር ልቡን አይቶ ለእባብ እግር ነሳ ይባላል እና እዚህ ግባ የሚባል ምንም አቅም የሌላቸው፣ የማድረግ የማደራጀት mobilize የማድረግ አቅም የሌላቸው እንጂ ከኤርትራ ጋር ኢትዮጵያ ጦርነት ብትከፍት እኛ ከጀርባ የብልጽግና መንግስት የኢትዮጵያ ሰራዊት እንወጋለን የሚሉ of course እነዚህ ሰዎች የሚመሩት የሚወክሉት ይሄ ነው። እና ትናንት ትልልቅ እንደ ኢትዮጵያ ተቆጥረው አታጋይ ታጋይ ይፈታከሌ ወዘተረፈ ሲባላቸው የነበሩ እና ዝሮ ዝሮ ባንዳም የባንዳ ልጅም ስራውን የአባቱን ስራ ይሰራል። የአርበኛ ልጅም የአባቱን ስራ ይሰራል። አርበኝነቱ የትኛው ያሸንፋል? በቅርብ ጊዜ የሚታይ ነው የሚሆነው። ዝሮ ዝሮ አንገታቸውን የሚደፉበት በልጆቻቸው በልጅ ልጆቻቸው። ድሮ በነገራችን ላይ እከሌ ባንዳ ነበር ሲባል ቢያንስ በቃል የተያዘ ማስረጃ አልነበረን። ወደፊት ግን ባንዳ ማለት ይሄ ነው፣ ከኢትዮጵያ ብሔራዊ ጥቅም ጎን ከኢትዮጵያ ብሔራዊ ጥቅም በተጻራሪ የሚቆም ነው። ይሄው ለባንዳ ብለን በድምፅም በጽሁፍም የተናገሩትን የጻፉትን archive እየተደረገ ነው። Archive አድርገን ደግሞ ለልጆቻቸው ለመጪው ትውልድም ባንዳነት እንዲጠየፍ የሚሰራበት ነው የሚሆነው። So በዚህ ሂደት የኩርድ ወይ PKK የሚባለውን ይህንን ሳያመጣም ወይ የሚለው በቀጣይ የምናየው ነው። ዝሮ ዝሮ የዚህ የቱርክና የግብፅም በተመሳሳይ እንግዲህ ሐማስ ቱርኮች አሸባሪ አይደለም ነው የሚሉት። ይህንን እያሉ ባሉበት ሁኔታ ግብፅና ቱርክ የጋራ ወታደራዊ ልምምድ እያደረጉ ነው። ዛሬ ሶስተኛ ቀናቸውን ይዘዋል። ይሄስ ምን implication ይኖረዋል የሚለውን አብረን የምናየው ነው የሚሆነው ማለት ነው። በተመሳሳይ እንግዲህ እንዳልኳችሁ ዶናልድ ትራምፕ ትናንት ንግግር ሲያደርጉ በ7 ወራት ውስጥ ሰባት ጦርነት አስቀርተናል። የካምቦዲያና ታይላንድ፣ የኮሶቮና ሰርቢያ፣ የ DRC ን አስቀርተናል አይደለም። በነገራችን ላይ ፕሬዚደንት ትራምፕ ended አቋርጠዋል። Ended seven war in just 7 months ይላል እና ካምቦዲያና ታይላንድ፣ የኮሶቮና ሰርቢያ፣ DRC ና ሩዋንዳ፣ ኮንጎና ሩዋንዳ፣ ፓኪስታንና ህንድ፣ እስራኤልና ኢራን፣ አርመኒያና አዘርባይጃን ብሎ ኢትዮጵያና ግብፅ የሚል የተነሳል እና በዚህ ወቅት really ኢትዮጵያና ግብፅ እየተዋጉ ነበር ወይ፣ እንዴት ነው ያስቀሩት ምናምን የሚል ማህበራዊ ሚዲያም ላይ ይነሳል። በነገራችን ላይ እንዳልኳችሁ እየተደረገ ያለው ጦርነት እያንዳንዱ ህፃናት ወደ ትምህርት ቤት እንዳይሄዱ ማድረግ፣ አሽከርካሪዎችን ምንም ግንኙነት የላቸው መምህራን፣ እነዚህም ሁሉ የሚወጋው እየተዋጋ ያለው ራሱን ፋኖ ብሎ በተከበረው ስም የሚጠራው፣ ራሱን የኦሮሞ ነፃነት ታጋይ ነኝ የሚለው ሸኔ፣ እነዚህ በሙሉ ቅጥረኞች ናቸው። እነዚህም ቅጥረኞች እንጂ ዛሬ ዊክሊም እንዳወጣው ግብፅ እጁን ሰዶ እግሩን አስገብቶ በኢትዮጵያ ምድር ሊዋጋበት የሚችለው አቅምም የለው። ጥቃት ቢፈጽምም በተመሳሳይ ምላሽ ይኖረዋል። Offense ማድረግ ይቻል ይሆናል። Offense ኡ defense ያጋጥመዋል፣ መከላከል። ቀጥሎ ደግሞ ውጊያው የኃይል አሰላለፍ ነው የሚሆነው። ግብፅ ከማን ጎን ነው፣ ኢትዮጵያ ከማን ጎን ይቆማል የሚለው ነው። So ይሄ ባለበት ሁኔታ እንግዲህ ኤርትራ የግብፅን ተልዕኮ ተቀብሎ ከዛ ደግሞ የኤርትራን ተልዕኮ ደግሞ የመጨረሻው ፈረስ ሆኖ ህወሓት ጦርነት ለመክፈት ዝግጁ እያደረገ ነው ያለው። ይህንን ማጋለጥ በተለይ በእነሱ ልክ በሚሄዱበት ልክ የፖለቲካ ስራቸውን ማጋለጥ እጅግ በጣም አስፈላጊ ነው የሚሆነው። በ military ረገድ እንኳን ብዙም የሚያሰጋ ነገር የለውም። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁኝ። ምሽት የጋት ዕለታዊ ተጨማሪ መረጃዎች ወደ እናንተ አደርሳለሁ። Thank you.